መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይልና ቁጥር 24 ላይ እዩ guys። ፕሮቴስታንቶቹ እምነት ብቻ ይሉ የለ? ይኸው ቁጥር 24 ላይ እዩ። የምርም እምነት ብቻ የሚል አለ። እዩ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲህ በግልጽ መጽሐፍ ቅዱስ እየተናገረ ፕሮቴስታንቶቹ አይቀበሉም። ፕሮቴስታንቲዝም በጣም የመጽሐፍ ቅዱስ ጠላት ነው። እሺ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ በማለት ሲናገር እናያለን። ከላይ ረዓብንም ያነሳል። እንዲሁም ጋለሞታ
እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኝ ላመኑ ሰዎች አይደሉም ብለኸኛል አይደል?
አዎ፣ እነዚህ አላቃችሁም የሚላቸው የሚያመኑ ሰዎች አይደሉም።
ያመኑ ሰዎች አይደሉም ካልክ ታዲያ ለምንድን ነው ጻድቃንም መልሰው ይሉታል? ጻድቃን ብሎ ያስቀምጣቸው እዚህ ጋር እነማን ነው?
አላወኳችሁ የሚላቸው ያመኑ ሰዎች አይደሉም እኮ ነው ያልኩሽ። አላወኳችሁ የሚላቸው ያመኑ ሰዎች አይደሉም። እንዳልሆኑ እኮ ላስረዳሽ ነው። 45ን አንብቢ ያልኩሽ።
እሺ፣ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መች አበላንህ? ወይስ ተጠምተህ አይተን መች አጠጣንህ? ይሉታል።
አዎ ይሉታል።
አዎ ይሉታል። እሺ፣ እዚህ ላይ reflect አድርግ።
ስለዛ ምን በግራ የሚቆሙት ያላመኑ ናቸው ነው።
አዎ፣ ማቴዎስ 25 ላይ የተጠቀሱት በግራ ያሉት ፍየሎቹ በቃ የፍየል አማኝ የለውም፣ እነሱ አማኞች አይደሉም ነው ከጅምሩ።
አማኞች አይደሉም። እሺ እናውጣ። መጽሐፉ ምን ይላል? ቀላል እኮ ነው። ፕሮቴስታንቶች እንደዛ ይላሉ። መጽሐፍ ቅዱስስ ወይም ጌታ ኢየሱስስ? ይህ ንግግር የክርስቶስም ስለሆነ ማለት ነው። እሺ፣ ማቴዎስ ወንጌል ምዕራፍ 25 ላይ ይላል ቁጥር 31 ላይ። Okay, yeah። እሺ፣ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ እሺ፣ በዚያን ጊዜ በክብሩ ዙፋን ይቀመጣል። እሺ፣ አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን። አሁን ልክ ጌታ ኢየሱስ በክብር ይመጣል ዘንድ እረኛ አሕዛብ ሁሉ የምድር ሕዝብ ሁሉ በፊቱ ይሰበሰባሉ። የምድር ሕዝብ ማለት ነው። አሕዛብ የሚለው ሕዝብ ሲበዛ ነው። ሁሉ በፊቱ ይሰበሰባሉ እና እረኛ በጎቹን ከፍየሎቹ እንደሚለየው ልክ እንደዚሁ ሁሉ እርሱም በጎቹን ከፍየሎቹ ይለያል። Meaning በቀኝ የሚቆሙትን በግ ብሎ ይጠራቸዋል፣ በግራ የሚቆሙትን ፍየል ብሎ ይጠራቸዋል። እዚህ ላይ በግና ፍየል ብሎ የሚጠራው ከማመን ካለማመን አንጻር አይደለም፣ ስራን ከመስራትና ካለመስራት አንጻር ነው። ማስረጃ አለ? አዎ፣ ይኸው ጌታ ኢየሱስ የተናገረውን እንመልከታ። ስላመናችሁ በጎች ናችሁ እናንተ፣ እናንተ ደግሞ ስላላመናችሁ ፍየሎች ናችሁ ይላቸዋል። በፍጹም። የሚያስቀምጣቸውን ነገሮች ኑ ላሳያችሁ። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ ምን ይላቸዋል? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ለምን? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችኋልና፣ ይህን ሁሉ አድርጋችኋልና ይህንን አድርጉ ነው። ወደዚህ ግቡ ነው። የሚገቡበት ምክንያት ራሱ ዓለም ሳይፈጠር ወይም ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላቸውን መንግስት የሚወርሱት ይህንንና ይህንን በማድረጋቸው ነው እንጂ በማመናቸው አይልም። ግን እምነት ያስፈልጋል። ትክክል፣ እምነት እኮ ያስፈልጋል። ግን ያመነ ሰው ስራን በመስራትና ባለመስራት መካከል ደግሞ ሊለይ ይችላል። በመስራታቸው ምክንያት እንዲህ እንዲህ ሰርታችኋልና እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን የእግዚአብሔር መንግስት ውረሱ ይላቸዋል። እሺ፣ የማይወርሱትንስ እንዲህ ይላል። በግራው ያሉትን ደግሞ ይላል ቁጥር 41 ላይ እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ ይላቸዋል። ለምን? ስላላመናችሁ አይልም። እዚህ ላይ በዚህ ባለማመናችሁ ሳይሆን የሚለው ተርቤ አላበላችሁኝምና፣ okay፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና ብሎ ይናገራል። እነርሱም መልሰው እንዲህ ይላሉ፣ ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላችኋል ብሎ ሲናገር ነው ያለን። ይህ ነገር አውዱንም ስታዩት ከላይ ጀምሮ ይሄ ምንድነው? ይጠሩና ወደ ሰርግ ቤት light ኣቸውን መብራታቸውን ዘይታቸውን የያዙና ዘይታቸውን ያልያዙ ብሎ እንደከፈላቸው ወይም ደግሞ መክሊትን ይሰጣቸውና ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ 1 ዲናር ይሰጣቸውና 5 ዲናር የተቀበለው አትርፎ ሌላ አምስት ሲያመጣ፣ ሁለትም የተቀበለው እንደዚህ አትርፎ ሌላ ሁለት ሲያመጣ፣ አንድ የተቀበለው ግን እሷን ይዞ ግን ሳያተርፍባት ይቀራል። ባለማፍራቱ፣ okay፣ ባለማፍራቱ ወይም ባለማትረፉ ምንድነው ወደ ውጭ ሲጣል አይተነዋል። እሱን ይህንን አውድ ይዞ ተከትሎ መጥቶ ነው ይህንን ነገር መጨረሻ ላይ real ኡን የተናገረው፣ ምሳሌዎችን ከላይ አስቀምጦ ማለት ነው። እና እዚህ ጋር የተነገረው ስራ ስለመስራትና ስራ ለመስራት እንጂ ያመነ በግ ያላመነ ፍየል ብሎ እንዲቀመጥ ምንም የሚያደርግ የመጽሐፍ ቅዱስ ክፍል የለውም። ስለዛ መጽሐፍ ቅዱሱ let the Bible ሲናገር፣ መጽሐፍ ቅዱስ ሲናገር ከፕሮቴስታንቶቹ ጋር ተቃርኖ እናገኛለን ማለት ነው ባጭሩ። ስለዛ ይሄ ለአማኞችን ጭራሽ አይመለከትም የሚለው ስህተት ነው። እሺ፣ ሌላስ የተናገረው ካለ ሁለተኛው ነው የሚለው። አሜን።
እሺ፣ ቆይ መብራት ጠፋ።
አይ አልጠፋም።
ቆይ እንዲሁም ከስልኬ ሌላ ሳይ
Okay።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ?
ባለማመን፣ ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛል።
ወይ
በስራ የማጣው እምነት የለም ብለኸኛል ስትለው ወንድማችን አይ የለም አለ። ስለዛ በስራ አላጣም ስራዬን፣ I mean በስራ አላጣም እምነቴን። ስለዛ ድህነቴን በስራ አላጣውም ነው በአጭሩ። ድህነትን በስራ አላጣም ወይም ደግሞ ስራ ባይኖረኝም እምነቴን ላጣ አልችልም ነው። ስራ ባለመስራቴ ወይም ስራ ስለሌለኝ እምነቴን አላጣም ነው። ስራ ስለሌለኝ imagine ከሌለው እምነቱን አያጣውም። ስራ ባይኖረው እንኳን እምነቱን አያጣውም ነው እያለ ያለው። ስለዛ እስቲ እንስማው፣ እስቲ በደንብ አድርጋችሁ እዩ። እሺ።
አዎ፣ የዳንኩበትን እምነት መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
እሺ፣ በስራ የማስጠብቀው እምነት
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስቲ እሱ።
እሺ።
ሰው በእምነት ብቻ ሳይሆን
ወይ
እሺ፣ አንዴ ቆይ። አሁን በተደጋጋሚ እየተነገረ ነው። በደንብ አድርጋችሁ ስሙ። ባለመስራት፣ አልሰራም በማለት ማለት ነው። አልሰራም በማለት ወይም ባለመስራት የማጣው እምነት የለም። እሺ።
በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no, ቆይ፣ የፈለግኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
አዎ። እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጪውም አልከኝ። ካልሰራሽ ብትሰሪም እምነትሽን አታጪውም አልከኝ።
የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት
የዳንኩበትን እምነት።
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት፣ ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት
እዚህ ጋር ሲቀየስ ነው፣ ሲቀየስ እዚህ ጋር።
ታጣላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከእሱ ልጀምር።
ወዲያውኑ እንትን እሺ፣
ይታጣል ያልኩት።
ጥሩ ፍጥነት ነበረ የእሷም። እሺ ጥሩ ነው፣ ጥያቄዋ ጥሩ ነው። ያዕቆብ መልእክት ምዕራፍ 2 ስለሚያድነው እምነት እየተነገረ ነው ወይ? አዎ፣ የሚያድነው እምነት ግን አምነህ ግን አይ አልሰራም ብትል ግን ባለመስራትህ ምክንያት ግን እምነትን ታጠዋለህ ወይም ደግሞ ድህነትን ታጠዋለህ። ይህም ሙት የሆነ እምነት ይዘህ ትቀመጣለህ ነው። እምነት እኮ yes ሊኖር ይችላል፣ ግን ይዘኸው ራሱ አልሰራም የምትል ከሆነ፣ የማትሰራ ከሆነ እንግዲያውስ እምነትህ ራሱ ሙት ይሆናል ነው። Okay፣ ሙት የሆነ እምነት ይሆናል፣ ከስራ የተለየ። ቅድም ምን ነበር ያለው ወዳጃችን? ስራ ባለመስራቴ እምነቴን አላጣውም ነው ያለው። ባለመስራቴ፣ ልክ እምነት አለኝ ግን ባልሰራ እምነቴን አላጣውም። ስለዛ ካልሰራ ገና ከጅምሩ እምነቴ የሞተ ነው። See፣ እንደዛ ነው የሚለው ያዕቆብ አይደለ? ከስራ የተለየ እምነት የሞተ እምነት ነው ይላል። አንድ ሰው እምነት አለኝ ቢል ግን ስራ ግን ባይኖረው እምነቱ ሊያድነው ይችላልን እኮ ነው ያለው። አይችልም። ገና ከጅምሩ አያድንህም። ራሱ የሚያድንኝ ብለህ ያሰብከው ተስፋ ያደረግከው እምነት ራሱ የሞተ ይሆናል። ይኸው ስራ ያለ ስራ ባለመስራቴ እንኳን እምነቴን አላጣውም ስለተባለ፣ ስለዚህ ስራ ባለመስራቴ ከተባለ okay፣ ስራ ባትሰራ እምነት ብቻውን ይቀርና ያለ ስራ ይሆንና ያ እምነት እንኳን አንተን ሊያድንህ ለራሱ ራሱ ሙት ተብሎ ይጠራል። የሞተ እምነት ተብሎ ይጠራል። ያዕቆብ እንደዛ ነው የሚለው። ስለዛ እዛ ክፍል ላይ ስለሚያድነው እምነት ነው ወይስ አይደለም? ይኸው እንደተነገረውም ለእህታችንም እንዳለችውም ምን ተባለ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት አይደለም የሚለው። ስለዛ እምነቱ አዎ የጽድቅ እምነት ነው፣ የድህነት እምነት ነው። ግን እሱ ግን እንዲፈጸም እንትን መሆን አለበት፣ ምንድነው መስራት አለበት። ባይሆን በስራ የማስጠብቀው እምነት የለም ብሏል። Okay፣ በጣም በሚያስገርም ሁኔታ እዚሁ ያዕቆብ ላይ ደግሞ ማነው እምነት በስራ እንደተፈጸመ ታያለህን ይላል። እንደተፈጸመ የሚለው እንደውም perfect እንደተደረገ ነው የሚለው። እምነት በስራ ነው perfect የሚደረገው። እንደውም እምነት ራሱ perfect ያልተደረገ እምነት ደግሞ አያድንም። ስለዛ ግዴታ ስራ ያስፈልጋል። ግዴታ ምን ያስፈልጋል? ስራ ያስፈልጋል። በስራ እምነት እንትን አለ የእንግሊዝኛው መጽሐፍ ቅዱስ። እሺ፣ 22 መጀመሪያ ምን ይላል?
ይሄኛው ነው።
ውይ፣ ይሄ ከ KJV ውጭ የለህም? ችግር የለውም ከሌለ ግን እስቲ ከ King James Version ውጭ እንግሊዝኛው ይሄ የድሮ እንግሊዝኛ ስለሆነ ዝገት ነው። ካልሆነ ግን ችግር የለም። ሌላ አለው version፣ ሌላ version አንጣው በቃ ይሁን።
ይሄኛው ብቻ ነው የከፈተው።
መጀመሪያ አማርኛውን አንብብላቸው።
እሺ፣ ያው እምነት ከስራው ጋር አብሮ ያደርግ እንደነበረ በእምነትም በስራም እምነት እንደተፈጸመ ትመለከታለህ።
በስራም ምን እንደተፈጸመ? እምነት የሚፈጸመው በስራ ነው።
እምነት
አለቀ። በስራ የማስጠብቀው እምነት የለም ምናምን የሚል ነገር ሲናገር ነበር ወዳጃችን። ገና ከጅምሩ እምነቱ ራሱ ፍጹም የሚሆነው ማለት ነው በስራ ነው። እሺ፣ ወደ እንግሊዝኛ ዞሮ ሲ አሁን ምን አይነት እንግሊዝኛ እንደሆነ እኮ የድሮ እንግሊዝኛ። እሺ፣ Seest thou how faith wrought with his works፣ እምነት ከስራው ጋር እንዴት ሲያደርግ እንደነበረ ታያለህ የሚለውን ነው። And by works በስራ was faith made perfect እና በስራ by works was faith made perfect፣ እምነት perfect ሆነ። በምን? በስራ። በስራ እምነት ፍጹም ሆነ፣ perfect ሆነ። Perfected የሚሆነው perfect የሚሆነው እምነት ራሱ በስራ ነው። ስለዛ ስራ ከሌለ በቃ አትድንም፣ አትድንም። ስራ ግዴታ ያስፈልጋል። እምነትን ለመጠበቅ ብቻ ሳይሆን even ለመፈጸምም ስራ ያስፈልጋል። ይሄ clearly እንደዛ ብሎ ያስቀምጣል። ከዛ አስቀጣይ እስቲ እናንብበው አብረንና እንጨርስ። ይሄንን እዛው ጋር በአማርኛ ላይ፣ አይ አማርኛ ላይ እሱን በቃ perfect የሚለውን እንድታዩት ነው። እሺ፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይልና ቁጥር 24 ላይ እዩ guys። ፕሮቴስታንቶቹ እምነት ብቻ ይሉ የለ? ይኸው ቁጥር 24 ላይ እዩ። የምርም እምነት ብቻ የሚል አለ። እዩ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲህ በግልጽ መጽሐፍ ቅዱስ እየተናገረ ፕሮቴስታንቶቹ አይቀበሉም። ፕሮቴስታንቲዝም በጣም የመጽሐፍ ቅዱስ ጠላት ነው። እሺ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ በማለት ሲናገር እናያለን። ከላይ ረዓብንም ያነሳል። እንዲሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከላይ ከፍ ብሎ actually ቆይ እሺ፣ ቀጠል አድርጎ ደግሞ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነትም የሞተን ይላል። ከላይ ከፍ ብሎ አብርሃምንም አንስቷል። ልጁ ይስሐቅን ለመሰዋት ባቀረበ ጊዜ በስራ የጸደቀ አልነበረምን? ይላል ቁጥር 21 ላይ። እሺ፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ስለዚህ የተፈጸመው በስራ ነው። ስለዚህ ያለ ስራ፣ ስለ ስራ ባለመስራት ፍጽምናን ስለሚያጣ ድህነትን ታጣለህ፣ እምነትን ታጣለህ ማለት ነው ባጭሩ። እና ልጅቷ ትክክል ነች፣ ወንድማችን ትክክል አይደለም እዚህኛው ንግግራቸው ላይ።
በቃ ይቺን ላሳይና በቃ።
እሺ።
ይሄ ደግሞ እንደው ሀሳቡ እምነትህን ድህነትህን ታጠዋለህ አታጠውም ነው። ኃጢአት ምናምን የምትሰራ ከሆነ ደግሞ ከጅምሩም አላጣኸውም ብሎ የመለሰው ማለት ነው። ከጅምሩም አልዳንክም አይነት ነገር።
እምነት ይወሰዳል። ጥያቄ እኮ እምነት ማለት እምነትህን ታጣዋለህ አታጣውም?
ትክክል እኮ መካድ እኮ አለ። እዚህ እያየናቸው አለ ቲክቶክ ላይ ስንቱ እንደካደ ኢየሱስን፣ የዘላለም ሕይወት የለም። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽም።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
አንዴ ቆይ፣ ይህ ከባድ ነው። እመቤቴ፣ እዚህ ቲክቶክ ላይ ስንቱ ኢየሱስን ክዶት የለን ከጴንጤ ወደ ኦርቶዶክስ እየፈለሰ ስለሆነ እኮ ነው ህዝቡ። እና ስንቱ ክዶት የለ እንደ ኢየሱስን እዚህ ቲክቶክ ላይ አለ። እና ቲክቶክ ላይ ከጴንጤ ወደ ኦርቶዶክስ ሲመጣ ሰው ኢየሱስን እየካደ አይደለም፣ የምርም እንደውም ኢየሱስን በሚገባ እያመነው እየዳነ ነው። እሺ።
እንደካደ ኢየሱስን የዘላለም ሕይወት የለው። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽም።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
ቆንጂትን ግን አያስፈራራብን። ዛሬም ኢየሱስን ከካድሽው ምናምን
ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት
ዮኒ።
ምን አልከኝ?
አይ እንትን ኢየሱስን ሌሎቹ ልክ as if የሆነ ከጴንጤ የወጡትን ወደ ኦርቶዶክስ የመጡትን ኢየሱስን ክደዋል ምናምን ካለ በኋላ ኢየሱስን ከካድሽ ምናምን ብሎ ቆንጂትን እንዲያስፈራራብን አንፈቅድለትም። እቺ ልጅ ምናልባት consider ብታደርግ የኦርቶዶክስ ክርስቲያንን ማለት ነው። እሺ።
እሺ፣ አሁን የጠየቀችው ተሰምቷል።
እምነትን ታጧላ አታጣውም ነው።
ማለት በስራ ካልገለጥኩትም አጣዋለሁ ወይ ብላ ነው የጠየቀችው።
እሺ።
በስራም ካልገለጥኩ፣ እሺ፣ ልድገመው።
እስኪ አልሰማሁትም።
በእርግጥ የዘላለም ሕይወት የለኝም።
አይ፣ እንደዛ የሚል መጽሐፍ ቅዱስ ክፍል የለም። በስራ ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት
እንዴ፣ በስራ ካልገለጥኩት ማለት ለእሱ ካልኖርኩኝ፣ እሱን የሚመስል ህይወት ካልኖርኩኝ፣
አማኝ
በንስሐ ህይወት ካልተመላለስኩ
አማኝ አይደለሽም አንቺ።
በንስሐ ህይወት
ክርስቶስ ነፃ ያወጣን ለኃጢአት እንድንኖር ሳይሆን በኃጢአት ላይ ድል እንድንነሳ ነው ያወጣን። ስለዚህ ስለ ኃጢአት የምታስቢ ከሆነ፣ በኃጢአት እየተመላለስኩ የምትይ ከሆነ የኃጢአት ደሞዝ ሞት ነው።
እየተመላለስኩ no፣ ብዙ አማኝ በኃጢአት ይመላለሳል አይደል? ብዙ ጴንጤ በኃጢአት ይመላለሳል። ብዙ ማለት አማኝ ነኝ የሚል በኃጢአት ይመላለሳል። ግን በኃጢአት ጸንቶ አይኖርም። ንስሐ ይገባል፣ ይመለሳል፣ ይመለሳል። ያ ማለት በንስሐ መመለስ ይመለሳል። ከዛ በኋላ እሺ፣ አሁን አንተ የምትለኝ ድነት አይወሰድብሽም፣ በቃ አንዴ ድነሻል ድነሻል ነው አይደለም? እኔ እኮ ለምን ቃል በቃል አትነግረኝም? ከዛ በኋላ እኔ ጥያቄን ጨርሼ እወጣለሁ።
እሺ ኑሐሚን፣ ከካድሽው አድኝም አላልኩሽም? ብዬሻለሁ አላልኩሽም?
ያመነ ሰው ነው እኮ እያወራን ያለ ነው።
እኮ ያመነ ሰው ከካደ
ካልገለጥኩት እድናለሁ ወይስ አልድንም?
የሆነ ነገር ይዘሻል፣ እሱ እንድመልስልሽ ነው የፈለግሽው። እኔ ደግሞ አንቺ ያልሽውን ነገር አይደለም የምመልስልሽ። እኔ የምመልስልሽ መጽሐፉ ሲጀመር መጽሐፉ ላይ ይታጣል አይታጣም የሚል ቃል አለ እንዴ?
ድነት አይታጣም የሚል ቃል አለ የለም? ግን ድነታችሁን ፈጽሙ የሚል ቃል አለ። ድነታችሁን ፈጽሙ የሚል ቃል ግን አለ።
እሱማ ቅድም ብዬሻለሁ፣ በእምነቴ ፈጽመዋለሁ አልኩሽ እኮ። እኔ እኮ የለም አላልኩሽም። አንቺ የምጠይቀው ጥያቄ out of Bible ነው። የለም ሲጀመር አንቺ የምጠይቀው ጥያቄ በሐዋርያቶቹም ዘንድ የተጠየቀ ጥያቄ አይደለም። ይታጣል አይታጣም የሚባል ነገር የለም።
በእምነቴ እፈጽመዋለሁ።
እኔ በጣም የመጽሐፍ ቅዱስ ጥናት በምን እንደተፈጸመ ታያላችሁ ነው ያለው ቅድም ቅዱስ ያዕቆብ።
በስራ።
በስራ እንደተፈጸመ ታያላችሁ ይላል። በቃ በስራ ላለ ማለት በእምነት ይፈጽመዋል ይላል። በጣም እኮ እኔ እንደው በቅዱስ ሚካኤል እሺ፣ በጣም እኮ እግዚአብሔር ይርዳቸው ነው። አይ አዎ፣ ከባድ ነው። Okay፣ አላለቀም። እሺ ቀጥል።
በቃ አይ አልቋል። Almost ሀሳቡ አይመልስላትም ያልቃል።
አይመልስላትም ያልቃል። Okay፣ ሰው ምንድን ነው በአጭሩ ሰው ኃጢአትን እየሰራ ሊኖር ይችላል። አምኖ አንድ አማኝ ክርስቲያን አምኖ የተጠመቀ ዳግም የተወለደ ሰው ራሱ በነገራችን ላይ ኃጢአትን እየሰራ ሊኖር ይችላል። ነፃ ፈቃዱን ተጠቅሞ ኃጢአትን እየሰራ ብቻ ሳይሆን ጭራሹን ሊክድም እንኳን ይችላል። እምነቱን እንኳን ሙሉ በሙሉ ሊተው ይችላል ክርስቶስን። እና ክርስቶስን እንኳን እስከ መተው ድረስ ነፃነት ካለው አሁን ወዳጃችንም ክርስቶስን ሊክደው ይችላሉ እያለ አልነበረ? ኃጢአትን እየሰራም ሊኖር የሚችልበት potential አለ ማለት ነው። See? አይ ኃጢአትን እየሰራ ከኖር ገና ከጅምሩም አልዳንክም ከተባለ እንግዲያውስ ሙሉ በሙሉ ክርስቶስን ከካደው በቃ ሲጀመርም አልዳንክም ነበር ለምን አትልም ታዲያ? እንደ ካልቪኒስቶቹ አንደኛ። ስለዛ ሰው ነፃ ፍቃዱን ተጠቅሞ ኃጢአትን እየሰራ ሊኖር ይችላል። ኃጢአትን እየሰራ የሚኖር ከሆነ አይድንም ማለት ነው። ድህነቱን ያጠዋል። በአጭሩ ድህነቱን ያጠዋል። ምንም ይሄ ጌታችን እኮ ነው ያለው አይደል እንዴ? ኃጢአትን እየሰራ ብቻ አይደለም፣ even ፍሬን እንኳን ባያፈራ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል ነው ያለው። ኢየሱስ እኮ ነው ይህን ያለው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ በእኔ ያለውን ብሎ ነው ያው ያመነውን ማለት ነው። አባቴ ያስወግደዋል ፍሬ ካላፈራ አለ። ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ስለዛ ከዚህ አንጻር ልንመለከተው ይገባል። የመጽሐፍ ቅዱስ እዚህ ጉዳይ ላይ crystal clear ነው፣ በጣም ግልጽ ነው። ኃጢአት እየሰራ የምትኖር ከሆነ ድህነት ልታጣው እንደምትችል ማለት ነው ያሳያል። እና anyways የዚህን ያህል ካለን በቂ ነው። እናንተ ሰዎች ይብቃል። መልካም አዳር። በጣም ብዙ ሰዓት ቆየ ነው።
በብርሃን